السلام عليكم ورحمة الله وبركاته። ውድ መዲና and ኢብራሂም ቲዩብ ተከታታዮች፣ ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። አላህ ይጠብቃችሁ በያላችሁበት፣ ሀገራችንንም አላህ ሰላም ያድርግልን። ዛሬ የመጣሁበት እስኪ አሁን ለታ በለቀቅኩት ቤት የስንት ዓመት ልፋቴ ማለት ነው። በሱ ምክንያት ብዙ commentator ኦች የተሳደባችሁ አላችሁ። ያው አላህ ሂዳያ ይስጣችሁ ነው የምለው፣ ሌላ ምንም አልልም። ምክንያቱም ባጠፋም እንኳን ልትመክሩኝ እንጂ ዝቅ አድርጋችሁ ልትሰርቡኝ፣ ሞራሌን ልትነኩኝ አይገባችሁም ነበር ማለት ነው። ግን አልሐምዱሊላህ ምንም አይደለም ማለት ነው። እኔ እስከ ዛሬ ምን አጥፍቼ አውቃለሁ? ጥፋት ካለኝም ልትመክሩኝ ነው እንጂ እንደዛ አይነት ስድብ የመጀመሪያ ጊዜ ስሰደብ ነው። የምር ማለት እንጃ በአንድ ጎን እናደዳለሁ የተወሰነ። አንዳንድ ስድቦች አሉ የሚያናድዱ፣ አንዳንዶች ደግሞ የሆነ ምክር አዘልም ሆነው ጥፋትሽ ይሄ ነው ብለው ጥፋቴን የነገሩኝ አሉ። አመሰግናለሁ። ግን ድንበር ያለፈ ስድብ ለምትሳደቡት አላህ ሂዳያ ይስጣችሁ። የምር ነው የምለው እንጂ እኔ ለስድብ ምንም መልሰው ነገር የለኝም። ሲቀጥል ደግሞ የሰደባችሁብኝ አብዛኞች ኩሽና ሳሰሪ ኩሽና ሳሰሪ፣ ኩሽና ለመስራቴ የራሴ ጥፋት እንደሆነ አውቃለሁኝ። ኩሽና ያልሰራሁበት ምክንያት ደግሞ እኔ ነኝ የማውቀው። ምክንያቱም ቤቱን እኔ ልኖርበት ሳይሆን ልሸጠው ነው። ለሚሸጥ ቤት ደግሞ መልሼ ወጪ አላወጣም። ኩሽና ሽንት ቤት አልልም። የገዛኝ ሰው በሚፈልገው አይነት ኩሽናም ሆነ ሽንት ቤት መስራት እንዲችል ብዬ አልሰራሁም። ሴትዮዋም ደግሞ ሽንት ቤት እና ኩሽና የሌለው ቤት የተከራየችው ያው መርጣው ነው አይደል? ሌላ እኮ አለ፣ መርጣው ነው። እኔም ደግሞ እዛ አካባቢ የሚከፍሉትን ያክል የቤት ኪራይ እየከፈለች አይደለም እየኖረች የነበረችው። ለምን ቤቱ ከዛ አካባቢ ቤት አንሶ ሳይሆን ቢበልጥ እንጂ አያንስም ማለት ነው። ያው ኩሽና ስለሌለው እሷም አውቃበት ኩሽና እንደሌለው አውቃ አላነድበትም፣ እንደዚህ ቅናሽ ካገኘሁኝ የትም አበስላለሁ አላነድበትም፣ ከቻልኩኝ በሸራ ራሴ ወጥሬ እዚሁ ግቢ ላይ አበስላለሁኝ ብላ እኔ ደግሞ ኪራውን ብሩን ፈልጌው አይደለም ሴትዮዋን ያስገባኋት ማለት ነው። በነገራችን ላይ አይደለም ያስገባኋት፣ ወንድሜ ነው የሰራልኝም የሚቆጣጠረውም እሱ ነው። ኪራውን ብሩን ፈልገን ሳይሆን በር ይሰረቃል እዛ አካባቢ። በሩን እንደምታዩት እኔ በ20 ሺህ ብር ልግዛው እንጂ አሁን ወደ 60 ሺህ ብር ገብቷል ማለት ነው ያ በር። ስለዚህ ብዙ አላህን የማይፈሩ አሉ፣ ምን የሚያደርጉ በር ነቅለው የሚወስዱ ማለት ነው። ስለዚህ ባዶ ተሚሆን አይደለም በነጻስ ሰው ቢቀመጥበት ምን ችግር አለው? ያው ሰው አለው ከተባለ መሽም ሌባም አይደፍረውም በማለት ነው እንጂ ቤቱ ላከራየው ለአቅመ ኪራይ አልደረሰም እያላችሁም በጣም ያሳቃችሁ ልጆች ያላችሁ እውነታችሁን ነው። ምክንያቱም እኔ ያንን ቤት አከራይቼ የቤት ኪራይ ብር ብፈልግ መስፈርቶችን አሟላ ነበር። መስፈርቶቹ ምንድን ናቸው? ኩሽናና ሽንት ቤት ነው ዋናው ማለት ነው። ያ የለውም። የሌለበት ምክንያት እኔ ልሸጠው ነው። ሌላው ደግሞ እናንተ ብትሆኑ ምን ታደርጋላችሁ? ማለት 6 ዓመት የለፋሁበት ነው። የሚሰሩልን ቤተሰብ ነው ለሁላችንም ቢሆን ማለት ነው። እኛ ብር እንልካለን፣ አሳምረው ይስሩትም አይስሩትም ያው በእነሱ ነው ልከን የምናሰራው ማለት ነው። ስለዚህ ቤቱ አያምርም፣ እንደዚህ ነው እንደዚህ ነው። ቢያንስ ትንሽ የሰው ሞራል ልጠብቁ ይገባል ማለት ነው። አልሐምዱሊላህ ለሰራልኝ ወንድሜ አመሰግነዋለሁ። እኔ አባት የለኝም እናቴም የለች፣ አላህ ይርሐማቸው። ስለዚህ ከእናት ከአባቴ በታች ደግሞ ያሉኝ ወንድሞቼ ናቸው። እነሱ ናቸው የሰሩልኝ ማለት ነው። አንድ ወንድም ያለ በጣም የምወደው በጣም የማምነው እሱን የሰራልኝ ያው በሰዓቱ አካባቢው እንደነበረው ቤት አይነት ዲዛይን ሰርቶልኛል። አሁን አሁን ግን ከዛ የተሻለ ቤት እየተሰራ ነው። በእርግጥ ግን ያም ሆኖ እያለ ቢያንስ ሞራሌን ሊጠብቁልኝ ይገባ ነበር።
ራሳችሁ ላይ ቢሆን ምን ታደርጋላችሁ? ሌላው ደግሞ ሲቀጥል ይሄ ጥፋቱ ነው ማለት ነው። እኔ እኮ ሌላ ሌላ ባጠፋማ ምን እንደምታደርጉኝ አላውቅም። ግን አላህ ተማጥፋትም ከመጥፋትም እሱ ይጠብቀን። አለምንም ጥፋት ዘላችሁ ኒቃብ ላይ ፊት የምትሏላችሁ አያገባችሁም። አላህን ፍሩ ማለት ነው። ኒቃብ የለበሽው መጀመሪያ ልብሽን አጥሪ፣ መጀመሪያ ምን በይ ምን በይ ምን በይ። ይሄ መጀመሪያ የሚለው ነገር አይነፋም። እሺ ተሳስታችኋል ወላሂ። ስለዚህ ኒቃብ ላይ ፊት አትበሉ። እኛ ሁሉንም ችለን ለብሰን እየኖርን ያለ ነው። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ለእኛ የሚጠቅመንን ነገር ብቻ ነው ግዴታ ያረገብን ማለት ነው። ኒቃብ በመልበሳችን የምንጎዳው ነገር የለም። ከብርድም ተፀሐይም ከብዙ ነገር የሚከላከልልን ነው። ዱንያ ወል አኼራ አላህ የምንጸና ያድርገን። በኒቃቤ ጉዳይም የምታጠናክሩኝ ያላችሁ እስከ ዛሬ ወላሂ በጣም ደስ የምትሉ አላችሁ። ውድ ሱመያ እህቶቼ ጀዛኩሙላሁ ኸይረን ከጎን የሆናችሁ የከረማችሁ አላችሁ። አሁን ሲሰርጉ ግን ምን ተሰማችሁ ውድ ጓደኞቼ ማለት ነው። በነገራችን ላይ አዳዲስ ናቸው የሰደቡኝ። በፊት የነበራችሁ ጓደኞቼ በጠፋም እንኳን ያው ኩሽና ስሪ ብላችሁኛል። ልክ ናችሁ። ያልሰራሁበት ምክንያት ስነግራችሁ አሁን ደግሞ ትረዳላችሁ። እና ሴትዮዋንም እኔ አላቃትም። ሌላው ደግሞ የረሳውን ነገር አለኝ። ለምን ገብተሽ እቃዋን ቀረጽሽ ያላችሁኝ ያላችሁ፣ ቤት ውስጥ አልገባሁም። በሩ መስታወት አልገባበትም። ስለዚህ በብረቱ ላይ ዝም ብዬ እንደዚህ አድርጌ እንትን ስል እንትን ብሎታል ማለት ነው፣ ቀርጾታል። ደግሞ ይሄ ምን ችግር አለው ማለት እኔ ድርብ ነው የተሰቀለው፣ ድርብ ቁና ምናምን የተሰቀለው ያ ቢቀረጽ ምን ችግር አለው? አንድ ሰው እንዳንቀርጸው ክልክል የሆነ ነገር ምንድን ነው? ሴትየዋ ሳትለብስ ተጋልጣ ባስገባት ሳታየኝ ነውር ነው። ግን ይሄ የምናውቀው የአያቶቻችን የእናቶቻችን ያሳደጉብን የቤት እቃ ነው። ምንም ችግር የለውም። ያው ግማሾቻችሁ ግን ቤት ውስጥ እንደገባሁ ነው የተረዳችሁት። ቤት ውስጥ አልገባሁም። ሌላው ደግሞ እንደውም ኢንሻአላህ ሲቀረብ አድርጌ ፎቶውን አድርጌ ለጥፍላችኋለሁኝ። ብረቱ ማለት ነው። ይሄ አሁን 60,000 ብር ገብቷል ያልኳችሁ ብረት የበሩ ማለት ነው። ተለብልቧል፣ ለብልበዋለች ማለት ነው። እናንተ ብትሆኑ ብዙ ነገር ትላላችሁ ማለት ነው። ግን ራሳችሁ ላይ ስላልደረሰ እኔን እንደ ጥፋተኛ አድርጋችሁኛል። ያ ብረት መስታወት ቢኖረው እንደውም መስታወቱ ይፈነዳ ነበር ማለት ነው። ግን መስታወት አላስገጠምኩበትም። ሌላው ግርፉ ምናምን ይሄ ቀለሙ እንዳለ ጠቁሯል። ቀለሙ ይቀባል፣ ችግር የለውም። ቆርቆሮ ግን ቢጠቁር እንዲሁም ያ በውድ የተገዛ በር እንደዛ ሲሆን በጣም ይከብዳል። ግን እኔም ተከራይ ነኝ፣ እዛ አዲስ አበባ ተከራይቼ ነው የምኖረው። የእነሱን ቤት መጠበቅ አለብኝ ልክ እንደ ራሴ አድርጌ ማለት ነው። ስለዚህ የሴትዮዋ ደግሞ የመጀመሪያ ቃሏ ስለሆነ ነው፣ አምናበት ስለገባች ነው። ምክንያቱም የሚቀንስ ስላገኘች እና ይሄን ይመስላል። የማይሸጥ ከሆነ ከቻልኩኝ ሽንት ቤት ሰርቼ ኩሽና ሰርቼ ሴትዮዋን አስገብቼ ቪዲዮ አድርጌ እለቅላችኋለሁ። Commentator ኦች በጣም ይወዱሻል፣ እኔ እንደ ጥፋተኛ ይተዋል ብዬ ካልተሸጠ ከተሸጠም አልሐምዱሊላ ያሰብኩት ተሳካ። ምክንያቱም እኔ ለመሸጥ እንጂ ለመከራየት አላሰብኩም። ቤቱን ካጠፋሁ ለአላህ ብላችሁ አውፍ በሉ። ለአላህ ብዬ እወዳችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like share እያደረጋችሁ አበረታቱኝ። ጥሩ ጥሩ ነገር ለማቅረብ ኢንሻአላህ ወደፊት ያው ዝግጁ ነኝ ማለት ነው።